ዳናይት ነይ ዳናይት ተይ ዳናይት ነይ ዳናይት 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 አንቺ ቆንጂዬ ሴት ቀን ቀን አትመጪም ወይ? ምንድነው ሌት ሌት ሌት? ዳናይት ዳናይት አንቺ ቆንጂዬ ሴት ቀን ቀን አትመጪም ወይ? ምን አለሽ ከሌት? ዳናይት ነይ ዛሬ ሌሊት። ላፒስ እንዴት ነሽ? በኔው ፈመሽ። ዛሬ ውለታሽን ረሳሽ? ዛሬ ውለታሽን በላሽ? ይቅናሽ። በእኔ ስም ፕሮግራምሽን አነሳሽ። እንደ በፊቱ እንዳይሆን፣ እንደ በፊቱ የተመታ እንዳይሆን ስሪ በርትተሽ፣ ስሪ ወጥረሽ። አይ ላፒስ ውለታሽን በላሽ። አይ ላፒስ ውለታሽን በላሽ። ቅርጥፍጥፉ አድርገሽ ውለታዬን በላሽ። ይቅናሽ። Bye bye።
ውይ ውይ ውይ! አረ የሰው ያለህ ያዙት፣ ያዙት፣ ይሄ ልጅ ያዙት፣ የሆነ ነገሩ ሳይገባ ያዙት። የምር እያበደ ነው ይሄ ልጅ። ባለፈው ቤት ሽጦ ምናምን የእናቱን ቤት ሽጦ ዘፈን አውጥቶ ያልተደመጠለት ልጅ ነው አይደለ? ከኔ በላይ ዘፋኝ የለም ያለው ቴዲ አፍሮ ዘፈን አይችልም ምናምን ያለው ልጅ ነው። ሌላ ነው። እውነቴን እኮ ነው። እውነት መልኩ ራሱ ተቀየረብኝ። ወይኔ ምስኪን፣ አሁን ለይቶለታል። እኔ የምለው አስሮ ወደ ጸበል ወይ ወደ ሕክምና ወደ አማኑኤል የሚያስገባ ዘመድ የለውም እንዴ? የምር በጣም በየጭራሽ በየቲክቶኩ እንደዚህ እየተዝረከረከ ላጩ ሁሉ እያዝረበረበ አይ የሰው መጨረሻ። እንደሰማነው ከሆነ ዮኒ ማኛ ረግሞታል አሉ። ዮኒ ማኛ እኮ አይርገማችሁ፣ አይርገማችሁ። ባለፈው ዮኒ ማኛን ሲሰድበው ነበር ትዝ ካላችሁ። ዮኒ ማኛ bye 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 ሲል ነበረ በየቦታው። ዮኒ ማኛ ደግሞ አንተ ዱቄት እሰራልሃለሁ ብሎ ነበረ። እኛም ፈርተን ነበር፣ እንደጠረጠርነው ረግሞታል ማለት ነው። ይኸው የዮኒ ማኛ እርግማን እንደምታዩት እንደዚህ በየቲክቶኩ እያዝ በቃ በጣም የሚያስጠላ ነገር እያሳየን ነው። ዮኒ ማኛ ረግሞታል ብለን እናስባለን። የምር ግን ወደ ቁም ነገሩ ስገባ ይሄ ልጅ በግድ ዘፋኝ ነው የሚለው ልጅ ነው አይደለ? ወይኔ በጣም ያሳዝናል። የምር ቤተሰብ ምናምን ካለው አስራችሁ ወደ ሆነ ነገር ውስጥ አስገቡት፣ ወይ ጸበል አስገቡት፣ ወይ ደግሞ ሕክምና ቦታ አስገቡት። አሁን እኮ በቃ ከልኩ አልፏል። የምር እንዴ በስመ አብ ወወልድ ወመንፈስ ቅዱስ። እኔ የምር እሱ ነው ብዬ ደጋግሜ ነው ያየሁት። እሺ ወደ ቁም ነገሩ ስንገባ ሰላም ለሁላችሁም እያልኩኝ ዛሬ በሌላ ቪዲዮ ተመልሼላችሁ መጥቻለሁኝ። በእነዚህ ልጆች ዙሪያ አንድ ሁለት ቪዲዮዎች ሰርቼ ነበረ። በጣም ብልግናቸውን በጣም ተናድጄ ሰድቤያቸውም ነበረ። ያው የሰሩት ነገር ትክክል ስላልሆነ ነው በእርግጥ ስሜታዊ ሆኜ የተናገርኩት። ታናናሽ ወንድሞች ስላሉኝም ምን ሊያስተምሩ ነው፣ ምን አስበው ነው በሚል የተነሳ በጣም ብዙ ነገር ተናግሬ ነበር። እኔም ዛሬ ግን በይቅርታቸው ስላሸነፉኝ እኔም ይቅርታ ማለት ፈልጋለሁኝ። የሰው ልጅ ሆኖ ማያጠፋ የለም። ነገር ግን የሰው ልጅ ጥፋቱን ሲደጋግም ያ ሰው ከጥፋቱ የሚታረም ሰው ስለማይሆን ይቅርታ ሊደረግለት አይገባም። እነዚህ ልጆች ግን አንዴ ነው የተሳሳቱት። በዛ ላይ ወጣቶች ናቸው። ምናልባት ይኸው ገንዘብ አሳስቷቸውም ገንዘብ ደግሞ እንዳላገኙ እየተናገሩ ነው። እውቅና ፍለጋም ሊሆን ይችላል። ብዙ ነገሮች ከዚህ በፊት ሰርተዋል። ሰው Entertainment የሚል የዩቲዩብ ቻናል አላቸው እና ያው የእነሱ ቻናል ይሁን የጓደኞቻቸው አላውቅም፣ ግን እዛ ጋር አይቻቸዋለሁ። አንድ ሁለት ቪዲዮዎች አይቻለሁኝ። ያው ታዋቂነትን ለማትረፍ ብለው ያደረጉት ነገር ነው። ብዙ ጊዜ እኛ ሀገር ላይ የእኛ ሀገር ዩቲዩበሮች ጥሩ ነገር ሲሰሩ ተመልካች የላቸውም፣ ወይንም ደግሞ like፣ comment፣ የተለያየ ነገር አያገኙም። መጥፎ ነገር ደግሞ ሲሰራ ሁላችንም እንቀባበለዋለን። ያም ሊሆን ይችላል እነዚህን ልጆች ወደዚህ አይነት ነገር ውስጥ የከተታቸው። ነገር ግን ጥፋታቸውን አምነው በሕዝብ ፊት ተንበርክከው ይቅርታ ስለጠየቁ ሁላችንም ከልባችን ይቅር ልንላቸው ይገባልና ስህተቱን አምኖ ይቅርታ የሚጠይቅ ሰው ለእኔ ትልቅ ሰው ነው። በይቅርታቸው እኔንም አሸንፈውኛል። እኔንም ይቅርታ እንድላቸው አድርጎኛል ማለት ነው። ምክንያቱም በወቅቱ እኔም ተናድጄ በጣም ብዙ ነገር ወራዶች ብዬ እስከ መሳደብ ደርሼ ነበረ። ነገር ግን ስህተታቸውን አምነው በሕዝብ ፊት ይቅርታ ብለዋልና ይቅርታቸውን ልንቀበላቸው ይገባል። ሌላው ምን ታዘብኩ መሰላችሁ? አጥፍታችኋል ባለጌዎች ምናምን እያለ ሁሉም ሲጮህ የነበረውላ ሰይፉ ሾው ላይ እንዴት ይቀርባሉ? እነሱ ማን ሁነው ነው? አርቲስት አይደሉ፣ ታዋቂ ሰው አይደሉም፣ ወይም ደግሞ ለኢትዮጵያ ምንም የሰሩ ሰዎች አይደሉም። በምን ምክንያት ሊቀርቡ ቻሉ?
የሚል የተለያዩ ቪዲዮዎች ሲሰሩ አይቻለሁ። እንዲሁም ፌስቡክ ላይም የተለያዩ ነገሮች ብቻ ሲለቀቁ አይቻለሁኝ። ሰው ማየት ያለበት የእነዚህን ልጆች ትልቅነት ወይንም ደግሞ ማንነት ወይንም ዝና ሳይሆን ይዘው የመጡትን ሀሳብ ነው ማየት ያለበት። ቶሎ ስህተታቸውን ተረድተው ይቅርታ ባይጠይቁ ኑሮ ይዘው የመጡት ሀሳብ በጣም ትልቅና ከባድ ጥፋትን የሚያስከትል ሀሳብ ነው ይዘው የመጡት። ስለዚህ ይቅርታ መጠየቃቸው ደግሞ በአደባባይ ይቅርታ መጠየቃቸው በጣም ትክክል ነው። ሰይፉም ትክክል ነው ያደረገው። ምክንያቱም ይሄ ይዘው የመጡት ሀሳብ ብዙ ወጣቶችን ሊያጠፋ የሚችል ሀሳብ ነው እና ይሄ ነገር ትክክል እንዳልሆነ የደረሰባቸውንም ተጽዕኖ ሙሉውን ለሌላው ሕዝብ ማስተማሪያ ይዘው መቅረባቸው እንዲሁም ደግሞ ይቅርታ መጠየቃቸው ትልቅነት ነው። እንዲሁም ደግሞ ሰይፉ ጥሩ ነገር ነው ያደረገው ብዬ ነው ማስበው። ምክንያቱም ይዘው የመጡት ሀሳብ እንደ ቀላል እንዳትዩት። ይሄ በተዘዋዋሪ ግብረ ሰዶምነትን የሚያበረታታ ሀሳብ ምናልባት አስበውበትም ሊሆን ይችላል፣ ሳያስቡበትም ሊሆን ይችላል። ግብረ ሰዶምነትን እንደማበረታታት ነው ይዘውት የመጡት ሀሳብ። ስለዚህ ይሄ ደግሞ በእኛ ሀገር ባህልም ወግም አስተዳደግም እምነትም እጅግ በጣም የተወገዘ ነገር ስለሆነ ይህንን ሀሳብ ይዘው መምጣታቸው ትልቅ ስህተት እንደመሆኑ እንዲሁም ደግሞ ጥሩ ነገራቸውን እንደማንቀባበለው ሁሉ መጥፎ ነገር ሁሉም ሰው ስለሚቀባበል ይሄ ነገር ብዙ ሚዲያ ላይ ተቀባብለውት ነበር። እነ ጉርሻ የተለያዩ ትልልቅ የፌስቡክ page ኦች ሳይቀር ተቀባብለው ስለነበር በአሁን ሰዓት ደግሞ ፌስቡክ የማይጠቀም፣ ዩቲዩብ የማይጠቀም ኢትዮጵያዊ የለም። ስለዚህ የትም ሀገር ላይ ብትሄዱ እንደውም እድሜያቸው ትንንሽ የሆኑ ከ17 ዓመት በታች የሆኑ ልጆች ሳይቀሩ ይጠቀማሉ። ያው ዘመናዊነት እየመሰለንም ሊሆን ይችላል። ከራሴ ጀምሮ አንዳንዴ እኛም እረፍትም ስለምንፈልግ ሊሆን ይችላል ለልጆቻችን ስልክ እንሰጣለን። ስልክ እንዲያው እንዲጫወቱ ነው የምንሰጣቸው። ነገር ግን በዛ አጋጣሚ እኛ ስለምንጠቀም notification ሊመጣ ይችላል። በዚህ አጋጣሚ ልጆች በእርግጥ ያው አማርኛ የሚሰሙ ልጆች ያዩታል፣ ያዳምጡታል እና ያ ነገር ደግሞ እነሱ ላይ ትልቅ ችግር፣ ትልቅ ተጽዕኖ ይፈጥርባቸዋል ማለት ነው። ስለዚህ ይሄ ነገር ቀላል ነገር እንደ ቀላል ነገር አይታችሁት ማን ስለሆነ ነው፣ ታዋቂ ስለሆኑ ነው ወይም ምን ስለሆኑ ነው እነሱ ሰይፉ ሾው ላይ የሚቀርቡት ምናምን ለምትሉ ሰዎች ይሄ ትልቅ ስህተት፣ ትልቅ በቃ አገርን የሚያጠፋ ነገር ይዘው እስከሆነ ድረስ የመጡት አገርን በይፋ ይቅርታ መጠየቅ አለባቸው። ምክንያቱም ከዚህ በፊት እንደዚህ አይነት ነገር ሰምተንም አይተንም አናቅም። እነሱ ግን ያው በ prank ም ይሁን በማስተማርም ይሁን በምንም መልኩ ይሁን ይዘውት መጥተዋል። ያ ደግሞ ስህተታቸውን ደግሞ ተረድተዋል። ስህተቱን ከተረዳ ደግሞ አንድ ሰው ይቅርታ በአደባባይ መጠየቅ አለበት ማለት ነው። ስለዚህ ይቅርታ መጠየቃቸው፣ የሰይፉ ሾው ላይ መቅረባቸው በጣም ትክክል ነው። እኔ እደግፈዋለሁኝ ማለት ነው። በዚህ አጋጣሚ ግን ምንም አይነት ገንዘብ አላገኘንም የሚል ነገር ሲናገሩ ሰምቻለሁኝ። በነፃ ነው እንዴ ቶፊቅ ጋር የሰራችሁት? ማለቴ እንደዚህ አይነት ስማችሁን፣ ክብራችሁን፣ ሁሉ ነገራችሁን አታችሁ በነፃ ከሆነ ከባድ ነው ማለት። በእርግጥ እውቅናን አግኝታችሁበታል። ግን ለሁሉም ሰው ስልካችሁ የምትበትኑ ከሆነ ደግሞ ለሌላ ጊዜያችሁ የምትሰሩትን ነገር ለሕዝቡ ምንድን ነው የሚጠቅመው፣ ምንድን ነው የሚያስተምረው? ያው ስትናገሩ ስለሰማሁኝ ነው። ሞዴሎች ነን፣ ስልካችንን እንበትናለን። ስለዚህ ያው ማንም ሰው ከኛ ጋር መስራት የሚፈልግ ሰው ሲደውልን አብረን እንደንሰራለን ብላችኋል። ሰው ገንዘብ ስለከፈላችሁና መስራት ስላለባችሁ ብቻ ሳይሆን ምንድነው የሚያስተምረው፣ ከበስተጀርባው ያለው አላማው፣ መልእክቱ ምንድነው የሚለውን ቀድማችሁ ማስተዋል አለባችሁ። እንደ ትልልቅ ሰዎች ልጆች አይደላችሁም። መቼም እርግጠኛ ነኝ ከ18 ዓመት በታች አይደላችሁም። ስለዚህ እያንዳንዱ ነገር ከጀርባ ያለውን ነገር ልታጠኑ ይገባል። ሌላው መናገር የምፈልገው የምታዩት ፎቶ የእነሱ ፎቶ ነው። ከፌስቡክ page ኣቸው ያገኘሁት ነው። እውነትም እንዳሉት ልጆቹ በጣም ብዙ ትልልቅ ጥሩ ጥሩ ስራዎችን ይሰሩ ነበር፣ ግን አላወቅናቸውም ነበር ከዚህ በፊት እና ከራሴ ጀምሮ ያወቅኳቸው እኔ ይሄንን ነገር ከሰማሁ በኋላ ነው። እና አንዳንዴ ጥሩ ነገር ሲሆን ማበረታታት ይልመድብን። በመጥፎ ነገር ስማቸው እስከሚነሳ ወይም በመጥፎ ነገር መጥተው ከማበረታታት ይልቅ በጥሩ ነገር ትንሽ YouTuber ይሁን ትልቅ YouTuber ጥሩ ነገር ሲያቀርብ፣ መልእክት ያለው ነገር ሲያቀርብ like፣ share ማድረግ፣ በርታ ብሎ comment መጻፍ ትልቅ ነገር ነውና ጥሩ ጥሩ ነገር ሲሆን ብናበረታታ መልካም ነው እላለሁ። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። ለዛሬ ለማስተላለፍ የመጣሁት መልእክት ይሄ ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።